ቅዳሜ ከሰዓት ላይ የተለያዩ እንግዶችን እያመጣን ሻይ እንጠጣለን። ዛሬ ደግሞ የሚገርም ድምጽ ባለቤት እንግዳ ይዘን መጥተናል።
የትግርኛ ሙዚቃ ተጫዋች የሆነችው ትምኒት ወልዳይ የዛሬ የቅዳሜ ከሰዓት እንግዳችን ሆነሽ ስለመጣሽ እናመሰግናለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንኳን አደረሰሽ። ደግሞ March 8 ም ነው በዛው።
እንኳን አደረሰን ብያለሁ።
ቀኑ ሙሉ ስላት ነው ያልኩት።
አዎ ግድ ነው።
ወደ ስድስት የሚደርሱ ነጠላ ዜማዎች አሉሽ። ወደ ልጅነትሽ ወስደንሽ እንዴት እንደጀመርሽው ብትነግሪን፣ ከዛም በኋላ ስለ ስራዎችሽ ብናወራ።
የጀመርኩት ትግራይ ክልል ውስጥ አዲግራት የምትባል ከተማ አለች። እዛ ነው ተወልጄ ያደግኩት። እዛ ነው የወጣቶችና የህፃናት ክበብ ነበረ። ልጅ ሆኜ እዛ ነው የጀመርኩት። እንግዲህ
ምንድን ነው የሚባለው ክበቡ?
ሰገናት ይባላል በትግርኛ።
ሰገናት።
ህጻናትና ወጣቶች የሚሳተፉበት ክበብ ነውና እዛ ነበር የጀመርኩት። ከዛ
እምበባታት የሚል ነበር የጠበቅኩት የልጆች ነው ስትይ። በባታት።
በባታትም አዎ ነበረ።
ነበረ እሱ?
እዛ ውስጥ ነበሩ እነሱ።
ከዛ አንቺ ወደ ሙዚቃው ቀጠልሽ ማለት ነው።
አዎ ቀጠል።
የመጀመሪያ ሙዚቃሽ ስትጫወች የነበረው ትግርኛ ተናጋሪው ነሽ፣ አማርኛ በአበባ ደሳለኝ ነው። ብዙ የአማርኛ ሙዚቃዎች ነበር የምትጫወችው።
አዎ ብዙ በጣም።
የአበባ ደሳለኝ አድናቂ ነሽ?
በጣም።
እስኪ ትንሽ የጀመርሽበት ሙዚቃ ነውና አስታውሰሽን እንዴት እሷንም እንደመረጥሽ ንገሪኝ።
የመረጥኩበት ምክንያት ያው ጎበዝ ድምፃዊ ስለሆነች ነው። በጣም ነበር የምወዳትና የእሷን ነበር የምጫወተው። መጀመሪያ stage የተጫወትኩም የእሷን ወሬውን ሰምቻለሁ የሚለው ስራዋን እሱን ነበር የተጫወትኩት።
እንስማዋ ታዲያ።
ትንሽ ያው
መልሽን እስኪ እኛንም ወደኋላ መልሽን።
ወሬውን ሰምቻለሁ እውነት ይሁን ብያለሁ፣ ያሉትን ሰምቻለሁ፣ ያርግልኝ ደስታዬ ነው፣ ያርግልኝ ደስታዬ ነው። ይሄን ነበር የተጫወትኩት።
እንደ አጋጣሚ ሆኖ ዛሬ ጠዋት አንድ የሬዲዮ ኤፍኤም ላይ የትዕግስትንና የእሷን እየሰማሁኝ ነበር። እርጅኛ ውራድ ምክር ነበር እሱ ነገር።
በጣም በጣም።
ተቀብለዋል።
አበባ የሚገርም፣ ሁለቱም የተለየ ድምጽ ያላቸው አርቲስቶች ናቸው። ሁለቱም የሚገርም ስጦታና የነበራቸው፣ አሁንም አዳዲስ ስራዎችን እንጠብቃለን። የመጀመሪያውን ስራሽን ከመስራትሽ በፊት የማጀብ ምናምንም ስራዎችን ትሰሪ ነበረ። ከዛ ከባለቤትሽ ጋር እስኪ ስለሱ ንገሪን፣ ምክንያቱም አንድ ሙያ ላይ ነው ያላችሁት።
አዎ።
በነገራችን ላይ በ16 ዓመቷ ነው ያገባችው እና ይህ እንደ ልጅም እንድትመክሪልኝ ነው። በ16 ዓመት አግብታ።
አግባ።
በ16 ዓመታችሁ እንዳታገቡ ዋ 18 ይሁን።
በደንብ እየመከርሽልን እንዴት ወደ ትዳር እንደገባሽም እናውራለን።
አዎ ያው አጋጣሚ ነው። ልጅ ሆኜ መጀመሪያ ያው አዲስ አበባ ስመጣ እሱን ተዋወቅኩት ማለት ነው። የተዋወቅንበት ምክንያት ያው choir ለመግባት ስቱዲዮ ሄድኩኝ ተጠርቼ በሌላ ሰው በኩል ማለት ነው።
ለማን ስራ ነው?
የሆነ ማቀው ወንድሜ ነበር ጎይቶም የሚባል። ከዛ ስሄድ choir ገባሁኝ ምናምን፣ ጥሩ ድምጽ አለሽ ምናምን አለኝ። Thank you ብዬ ወደ ቤት የተመለስኩ። ከዛ በሌላ ጊዜ ደውሎ አንድ ነጠላ ዜማ እንስራልሽ ምናምን ብሎ ጠራኝ ማለት ነው። እሺ ብዬ ሄድኩኝ። ከዛ በኋላ
እና ስትሄጂ ለእውነት ለስራ ነው ወይስ እንደው ወደሽ ለጅንጀና ነው?
አዎ ለስራ ነው። ስሄድ ለስራ ነው።
ለስራ ነው።
በድምፅሽ ነበር ያማለልሽው ማለት ነው። እስኪ በደረቁ ከምን ዛሬ እኛ ቀን አይደል ተንከባከብ።
ኦ አዎ። እኔ ነኝ ዛሬ አስተናጋጁ፣ ይቅር በሉኝ። ሻይ አለ፣ ሻይ አለ። ይሄኛው ስኳር ነው።
ሻይ አለ ምንድን ነው የሚለየው?
እሺ ወሬያችሁን ጨዋታችሁን ግን እንዳላቋርጥ።
አይ ችግር
ስለዚህ ከዛም በኋላ አሁን ደግሞ የሴት ልጅ እናት ነሽ ካልተሳሳትኩ።
አዎ።
በጣም ከአንድ ዓመት በፊት የወጣው ወናኔ ነው አይደል?
ወናኔ፣
አዎ እንዳላሳስተው ብዬ ነው። እና በጣም ብዙ ሰው የወደደልሽ በጣም ቆንጆ ሙዚቃ ነው። ኤርትራዊ ነው ግጥም የሰራልሽ እና እንዴት ይሄ ሙዚቃ እንዴት ተሰራ? ከእሱ ጋርስ እንዴት ተገናኛችሁ?
ሙዚቃው የሚገርምሽ ለሌላ ሰው ነበር የተላከውና ባለቤቴ ዜማ ይሰራል። ዜማ እንዲሰራለትና ለሌላ ሰው እንዲሰጥ ነበር የተላከው። ልክ ሲላክ ግጥሙን በእኔ በኩል ነበር የተላከውና ሳነበው ይሄ ስራ የኔ ነው አልኩኝ። ከዛ ዜማውን ባለቤቴ የሰራው፣ ሙዚቃም እሱ ነው arrange ያደርገው። ግጥሙን የሰራው ተስፋ ልደት ይባላል። ዜማና ሙዚቃ ቅንብር ባለቤቴ ሳምሶን ገብረአሊፍ ሰራው። በድምጽ ነው የተሳተፍኩ። እንግዲህ ያው በጣም ደስ የሚል ምላሽ ነው። እስከ 10 ሚሊዮን ድረስ ገብቷል።
View ማለት ነው።
ሸዋላ እንዴ በባለቤቷ የተሰራ ሙዚቃ።
በቤተሰብ የቤተሰብ ሙዚቃ ነው እሱ።
የቤተሰብ ስራ ነው። ትንሽ እንስማ።
Okay።
ቁጭ ብላ ይሻላል።
አዎ እኔ እንዳልጥለው በዚህ ይሄው እባካችሁ እንግዲህ ሻዩን አጣጥሙ።
እሺ እባክህ።
ይሄው።
አመሰግናለሁ። እንክብካቤ በቃ ዛሬ ሁሌም የሴቶች ቀን ይሁን እንዴ?
አይ መሆን አይጠበቅበትም እኔ ለመንከባከብ። እሺ አሁን መስማት እንችላለን።
ተቆንጆኹ ተዃሒለ ተሓኒነ ሰይቲ መን እምበር ጓል መንዶ ክበሃል ኮይነ ሓደ ልብና ክትከፍሎ ንኽልተ ኣይትሕመ እምበር ናተኻንንተ። ኣይበቃም?
እያሳነስሽብን ነው ግን።
እየጠበቅኩ ነበር ትንሽ እሱን እንኳን ሰፋ ታደርጊልናለሽ ነው።
ዩቲዩብ ያው ገብታችሁ እንድትሰሙት ብዬ
እሱን እንሰማዋለን፣ ግን አጠገባችን ስትሆኚ ደግሞ በዚሁ live ብንሰማው በማለት ነው። ባለቤት ወይም አዛዥ ማለት ነው።
አዎ፣ ትርጉሙ ወናኒ ማለት ባለቤት ወይም አዛዥ ማለት ነው። የሆነች ሴት አለች ማለት ሴቶች በብዛት ሲዘንጡ ወይ ሲዋቡ ሲያምሩ ስትኳል ለብሳ ስትወጣ ምናምን እንደ መቅናት ነገር ያደርገዋል ባለቤቷ ነው።
ባለቤቷ።
አይዞህ ያንተው ነኝ ባምርም ብዋብም ላንተው ነውና ስጋት አይግባህ እንደማለት ነው።
ስለዚህ ሳምሶን ስጋት አይግባህ እያልሽ ነው።
አይ ለእሱ አይደለም በእርግጥ ግን።
ስድስት ነጠላ ዜማ በጣም ጥሩ ነው። የእሷን ነጠላ ዜማ ከምንሰማ ግን አንድ ሌላ ነገር ብንሰማ
አንድ ዘፈን ብንሰማ ደስ ይለኛል።
ይቻ ጋጣሚ ብኣንዳ ገናኝታን የፍቅርን ሸማ ደርባ ጎናጽፋን ሆኖም ሳናስበው ጊዜው በመሆኑ በቃ ቶሎ ያየን መሪር ነው ሐዘኑ። ወጣቱ ዘንካታዬ ደህና ሰንብት አበባዬ ፊቴ ታጠበል በእምባዬ።
ጋሽ ጥላሁን ከሱ በኋላ ዘሪቱ ላይ በጣም ወደነው ነበር። አሁን ደግሞ አንቺ ላይ በጣም ነው የሚያምረው። ለምን አልሰራሽም ታዲያ?
Thank you.
ሁሉ ነገር እጅሽ ላይ እኮ ነው።
አዎ፣ ሁሉ ነገር እኮ እጅ ላይ ሲሆን ሁሉንም መሞከር ማየት ደስ ይላል አይደል?
ደስ ይላል።
ግን ሙዚቃ ግጥም ይሰራል፣ ዜማ ይሰራል፣ አቀናባሪ ነው። ረዥም ጊዜ አብራችሁ ቆይታችኋልና ስድስት ነጠላ ዜማ አላነሰም?
ይሄ ጥያቄ ለሱ ነበረ። አዎ፣ የሁሉም ሰው ጥያቄ ነውና የሚገርምሽ የራስሽ ስቱዲዮ እያለሽ ለምን ምናምን የሚሉ ጥያቄዎች አሉ። ግን አይሞላም። ያው የሰውም ስትሰሪ ምናምን ብዙ ጊዜ ጥሩ ስራ በመስራት የሚያምናልና ብዛት ያላቸው ሙዚቃዎች ከመስራት ይልቅ ትንሽ ሙዚቃ መሆኑ ግን አሪፍ ስራ ስራ ላይ ተጨንቀን እንስራ በሚለው ነው ያው
ከቆንጆ ውዝዋዜ ጋር በዛውም።
10 ዓመት ነው ደግሞ እዚህ ሙያ ላይ እንግዲህ 10 ዓመት እየሆነሽ ነው አይደለ? ከቆየሽ እዚህ ሙያ ላይ።
ልጅ ሆኜ በቃ ሙዚቃ ስጀምር ነው የማውቀው እሱን። አሁን ያው
የኮተኮተ ነው ያሳደገሽ።
አንድ ሴት ልጅ አለችን፣ ያው እግዚአብሔር ይመስገን የ6 ዓመት ልጅ አለችን።
አሁን ደግሞ ይደገማል። ግድ ነው አትባላላችሁ እኮ ኧረ ድገሙ።
ሁለት ብቻ ይባላል። ከዛ
አንድ ስራ ደግሞ በጣም በቅርቡ አለሽ።
አዎ፣ አዲስ ነጠላ ዜማ አለኝ። ክሊፕ ኦዲዮ አልቆ ክሊፕ ቀረጻ ጨርሰን editing ነው የሚቀረው። አሁን እሱን እየጠበቅን ነው። በዚህ ወር ይወጣል በእርግጠኝነት። አሪፍ ስራ ነው። እንግዲህ ያው ከወጣ በኋላ ደግሞ እንግዳችሁ
ድጋሚ ትመጪልናለሽ። ስለምንድን ነው ግን ሙዚቃሽ?
የፍቅር ነው። እሱም ያው የፍቅር ነው። ቃሕ ይሰኛል።
ምን ማለት ነው?
ምን ማለት ነው ትርጉሙ?
ቃሕ ማለት ደስ እንደማለት ነው።
ቀህ ደስ።
ስለዚህ ደስ የሚል ሙዚቃ እንሰማለን ማለት ነው።
አዎ፣ እስቲ እንግዲህ በጣም ተጨንቀንበት ሰርተነዋል።
ምን ያክል ጊዜ ወሰደብሽ?
ብዙ ጊዜ እንግዲህ ወናኔን ከሰራው በኋላ አንድ አመት ሊሆነው ነው።
አንድ አመት ሆነሻል።
ከዛ በኋላ ያው ይሄንን ነው።
ማን ነው ግጥምና ዜማው?
ግጥምና ዜማ ሁለት ሰዎች ናቸው የተሳተፉበት። ግጥሙን ሁለት ሰዎች አበድና ምስግና ይባላል። ዜማ ራሴ ነኝ የሰራሁት።
የራስሽ ስም ጠፋ እንዴ?
የመጀመሪያ ስራዬ ነው። በዜማ ስመጣ ከዚህ በፊት ሰርቼ አላውቅም። የመጀመሪያ ነው። ዜማ ነኝ የሰራሁት። ሙዚቃ ያው እንደተለመደው arrange ያደርገው ባለቤቴ ሳምሶን ገብረአሊፍ ነው። ክሊፕ ፊደል ፕሮዳክሽኖች ሰርተውታል።
ዜማም እያገዝሽው ነው እንግዲህ ባለቤትሽንም።
አዎ፣ እስቲ እየሞከርኩ ነው።
ብዙ ጊዜ ስራ ስንጀምር፣ እኔ ለምሳሌ ስራ ስጀምር የመጀመሪያ ቀን ሬዲዮ የገባሁበትን ቀን ሬዲዮ ነው መጀመሪያ የሰራሁትና ተማሪ ሁኜ ነው። ሰው ላይ ሲደርስ ምን ይሉኝ ይሆን፣ እንዴት ነው የሚቀበሉኝ የሚል ስሜት ነበረኝና አንቺ መድረክ ላይ ወጥተሽ ብዙ ሰው ስታይና ምን አይነት ስሜት ይሰጡኝ ይሆን የሚል የሆነ ስሜት ይኖረዋል ብዬ አስባለሁ። እንዴት ነበረ ስሜትሽ?
በጣም ከባድ ነበር። የሚገርምሽ እኔ በተፈጥሮ እንደዚህ አይናፋር የምባል ሴት ማለት
የሚያመሳስለን ነገር እኮ ደግሞ እሱ ነው። ይገርምሻል
አይደል? ጥሩ ነው።
አይናፋር ትርጉም አልተቀየረም።
አይናፋር
አሁን እየተሻለ ነው ማለት ብዙ ጊዜ stage ላይ ስወጣ ፍርሃት ፍርሃት ይለኛል፣ ልቤ ይመታል ምናምን በጣም እንትን ነበርኩኝና እና አንድ ቦታ ቆሜ ነበር የምሰራው። ከዛ የብዙ ሰው አስተያየት ድምፅሽ አሪፍ ነው ግን ለምን ደግሞ አትንቀሳቀሽ ምናምን ይሉኛል። እና በጣም ሲደጋገምብኝ ጊዜ ይሄ comment በቃ መቀየር አለብኝ ወይ ማቆም አለብኝ ሙዚቃ ብዬ ወሰንኩኝ ማለት ነው። ስለ እውነት ማለት ነው። በጣም በዛ comment ኡ በጣም ነው የምፈራው ስገባ ማለት ጥሩም ብሰራ ግን መንቀሳቀስ ላይ ምናምን ብዙ አልነበርኩኝም። ከዛ በቃ አሁን ተቀይሬያለሁ።
እንዴ በደንብ ቆንጆ ውዝዋዜ እያሳየችን ነው።
እስኪ እንዲያው March 8 ም ነው፣ ሴትም ነሽ፣ ክፍለ ሀገርም ነበርሽ። ብዙ ችግርም ያለው ክፍለ ሀገር ስለሆነ ነው እና በሴቶች ላይ የሚደርሱ ብዙ ነገሮች አሉ። ምን ትታዘቢያለሽ? ምን ይቆጠቁጥሻል? ሁሌ ይሄ ነገር ለምን ሆነ የሚያስብልሽ ነገር ምንድን ነው?
ሴቶች ብዙ ጊዜ ማለት አንችለውም የሚለውን ነገር ማለት ብዙ አቅም አለን ሴቶች ብዙ ነገር መስራት እንችላለን እና ግን ማለት አልችለውም ወይ ይሄ ያቅተኛል ብለው ባለመውጣት ብዙ ነገር ሲቀርባቸው ያለውና ምንም ነገር ላይ ሴት ደግሞ ውጤታማ ነች ከሰራች ከወጣችና ሞክሩት ነው የምለው። ማንኛውም ስራ ማለት ነው።
ምንም አያቅተንም ነው።
ምንም ነገር።
ደግሞ እኮ ሀገርም እኮ ነው የሚያጣው። አንድ ሴት ቤቷ ቁጭ ብላ ያላትን ነገር ይዛ ለመውጣቷ የሚጎዳው እሷም ተጎድታ፣ ቤተሰቧም ተጎድታ፣ ሀገር ተጎድቶ እያንዳንዳችን ላይ ነው የሚደርሰውና ብዙ ሰው እንደዛ ብሎ ቁጭ ይላል። ነገሩ ሴቶቹ ላይም ብቻ አይደለም ወንዶቹም ላይም እንደዛ አለመሞከር መፍራት ነገር አለ። እንግዲህ በጣም በደረቁ እንዳይሆን ደግሞ ድምጽሽም ደስ ይላልና ምን ይመስልሻል አንድ ሙዚቃ ብንሰማ?
አዎ፣ ግን ከራሷ ከምትዘፍንልን በደንብ ሊያወዛውዘን የሚችል ለምን የወንድ ሙዚቃ ስትዘፍንልንም በትግርኛ ሆኖ?
የወንድ ሙዚቃ ያው
ትግርኛ እየዘፈንን ካልተወዛወዝን ከባድ ነው።
ያው መድረክ ላይ የምጫወተው የአታክልት ኃይለ ሚካኤል ነፍሱን ይማረው በህይወት የለም። እሱን ልሞክርላችሁ።
እሺ።
እንዳታሳጥሪው አደራ።
እሺ። ኣያ በየነ ኣያ በየነ ኮርዮም ድዮም ከይዶም ናቶም ለይኮነ ኣያ በየነ ኣያ በየነ ኮርዮም ድዮም ከይዶም ናቶም ለይኮነ ዓድዋ ነይረ ክምለስ ዓዲ ግራት ሽረ ነይረ ክምለስ ዓዲ ግራት ኣክሱም ነይረ ክምለስ ዓዲ ግራት መቐለ ነይረ ክምለስ ዓዲ ግራት ራያ ነይረ ክምለስ ዓዲ ግራት ሓውዜን ነይረ ክምለስ ዓዲ ግራት ተንቤን ነይረ ክምለስ ዓዲ ግራት ኣስመራይ ነይረ ክምለስ
እንዳያልቅብን ግን።
እንዳትጨርሺው አደራ፣ አደራ እየቀጠልሽ።
ከመዓላትኩም ዓደይ መዓራት። አለቀ እስክትሉ ድረስ።
እስክንል ድረስ።
እንቀጥለዋለን። በሁለተኛ ሙዚቃ እዛ ጋር እንገኛለን። ትምኒት፣ በጣም እንግዲህ 10 ዓመት በሙዚቃ ላይ ብዙ ነገሮችን ታሳልፊያለሽ፣ ብዙ አስተያየቶችን ይሰጡሻል። ግን እስካሁን ስትሰሪ በስራ ዓለም ውስጥ ሆነሽ ከተሰጡት አስተያየቶች ወይም ስላንቺ ከተነገሩም ሊሆኑ ይችላሉ፣ አስተያየቶችም ሊሆኑ ይችላሉ። በጣም የሚገርምሽ እና የተለየ የምትይው ነገር አለ?
ማለት የተለየ እንኳን ባይሆን በጣም እድለኛ ነኝ። ማለት የሰው መውደድ አለኝ፣ ከሱ በላይ ምንም ነገር የለምና የሚያገኘኝ ሰው ሁሉ ስለኔ ጥሩ ነገር ነው። በቃ ከድሮም ጀምሮ ማለት ነው። በቃ ቁጭት የሆነ እንትን ራሱ አላችሁ፣ ለምንድን ነው እንደዚህ ማትሰሪው፣ ለምን ቶሎ ቶሎ አትሰሪም፣ ለምን ምናምን የሚለው ነገር ማለት ነው። ማንኛውም ሰው ውጭ የሚያገኘኝ አንድ ቀንም የሚያቀኝ ሁለት ቀንም አንድ አመትም ሊሆን ይችላል። ሁሉም ሰው ስለኔ ሰርቼ ጥሩ ደረጃ ላይ እንድደርስ ነው በቃ ሀሳባቸውም ድጋፋቸውን ብዙ ነገር እነሱ ነገር ደስ ይለኛል። ያው እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ማለት እፈልጋለሁ ለአድናቂዎች ይለው።
በጣም ደስ ብሎናል አንቺን እዚህ ስላገኘን።
Thank you፣ እኔም ደስ ብሎኛል።
በዚህ ወር ውስጥ የሚለቀቅ ስራ አለ፣ ግን እሱ በቂ አይደለም። ብዙ ስራዎችን እንጠብቃለን። ቅዳሜ ከሰዓት ስለመጣሽልን በጣም ደስ ብሎናል።
እኔም ደስ ብሎኛል። አክብራችሁ ስለጋበዛችሁኝ እግዚአብሔር ያክብርልኝ። ደስ ብሎኛል። Thank you።
እንዲህ ግን በደረቋ እንሸኝሽ ነው።
ዛሬ አለቅሽም፣ ዛሬ አትለቅሽም።
እንክፈት እንደ ሌላ ሙዚቃ እንክፈትና እንወዛወዝ ይሻላል እንደዛ። እሺ፣ ከራስሽ አሁን በጣም ከወናኒ በፊት በጣም የወደደልሽ ሙዚቃ ነበረ። እሱን መስማት እንችላለን። ምክንያቱም አንድ ብቻ ነው አይደል ከእሱ የሰማነው። ስለዚህ
ወናም ተሎ ወናም እንተሎ ኣብ ጓይላ ዓደይ ውረድ ብቶሎ ሰብ እንተሎ ወናም እንተሎ ኣብ ኩዳ ጓይላ ተለዓል በሎ ንወናይ ኣብ ባይቶ ዓደይ ምስ ደቂ ዓደይ ከውፅኦ ትፅቢት ከሪመ ክተክል ጓይላይ ብወግዒ ባህሊ ቀዳሞት ንኽፅምበሎ ከበሮ እኳ ቀኒዎ ፀሓይ ክፅል ኣይበቃም።
ምን ማለት ነው? ደስ የሚል ነገር አለው ማለት ዜማውን ስትሰማው የሆነ ደስ የሚል ነገር አለውና ትርጉሙ ስላልገባኝ።
ወናም ተሎ ማለት ወናም ያው ወኔ ነው እና ስለ ወኔ ነው። መጫወት የሚፈልግ ሰው፣ ወኔ ያለው ሰው ካለ ይምጣና ይጫወት።
ወኔ ያጣን ግን እኛ።
በቅድሟ ታሳጥረናለች ብለን ፈርተን ነው። ዝም ብዬ ሳስበው ዛሬ ገና በጣም ብዙ ታዘፍንሻለች። በድጋሚ እናመሰግናለን።
እኔም አመሰግናለሁ።
ትምኒትዬ፣ መተሽ ከዚህ በቅዳሜ ከሰዓት ቆንጆ ጊዜ፣ የሴቶች ቀን እያከበርን አይደለ? ስለዚህ ቆንጆ ጊዜ ነው ያከበርነው፣ የቆየነው ጥሩ ጊዜ ነበረ። እንግዲህ በሌላ ጊዜ ደግሞ በድጋሚ እንዳልሽው እንገናኛለን ብለን እናስባለን።
እናመሰግናለን።
እኛ ወደ ሙዚቃችን ስለማለቃት ወጥተን ትንሽ መወዛወዛችን ስለማይቀር
እረፍት ተመልካቾቹ የሚወስዳሉ። ያኔ ፍቅራችሁ ይወጣላችኋል። በድጋሚ እናመሰግናለን። ቅዳሜ ከሰዓት ይቀጥላል። አሁንም አብራችሁን ቆዩ።